ሰላም ጤና ይስጥልን። የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? የኒቆዲሞስ አምዳችን ጀምሯል። እንደሚታወቀው በዚህ አምዳችን ከተለያዩ ቤተ እምነት ለሚነሱ ጥያቄዎች ኦርቶዶክሳዊት ተዋሕዶ ቅድስት ቤተክርስቲያን ምላሽ የምትሰጥበት አምድ ነው። በሀገር ውስጥና በውጭ ዓለማት ሆናችሁ መርሃ ግብራችንን የምትከታተሉ ተመልካቾቻችን ስለምትከታተሉን ከወዲሁ እናመሰግናለን። እስከ መርሃ ግብራችን ፍጻሜ ድረስ ቆይታችሁን ከኛ ጋር ታደርጉ ዘንድ ግብዣችን ነው። መልካም ቆይታ። ለዛሬ በኒቆዲሞስ አምዳችን ለጥያቄዎቻችን ምላሽ እየሰጡን ቆይታቸውን ከኛ ጋር የሚያደርጉት መምህር ህሊና በለጠ ናቸው። እስከ መርሃ ግብራችን ፍጻሜ ድረስ ከኛ ጋር ቆዩ። ዲያቆን ህሊና በለጠ በኒቆዲሞስ አምዳችን ላይ ለሚጠየቁ ጥያቄዎች ምላሽ ለመስጠት እዚህ ስቱዲዮ ድረስ ስለመጣህ እግዚአብሔር ይስጥልን፣ እናመሰግናለን። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንግዲህ ይህ አምዳችን እንደሚታወቀው ከተለያየ ቤተ እምነት ለሚነሱ ጥያቄዎች ምላሽ የሚሰጥበት አምድ ነው። በተለያዩ የኢሜይልና የቴሌግራም አድራሻዎቻችን እንዲሁም ደግሞ ቀጥታ በስልካችን በመደወል ጥያቄዎቻቸውን ያደርሱናል። ዛሬም እንግዲህ ለተጠየቁት ጥያቄዎች ምላሽ ይሰጡልናል ማለት ነው። እርስዎ ጥያቄው በቴሌግራም አድራሻችን ነው የተላከው። ከሌላ ጊዜ በተለየ በሰሙነ ሕማማት በኦርቶዶክሳውያን ዘንድ የሚታይ ነገር አለ። ባዶ እግር መሄድ፣ የጾም ሰዓት መጨመር፣ መስቀል ያለመሳለምና እንዲሁም ደግሞ አንገት ላይ ያለን ክር መፍታት፣ ያለማማተብ ሁኔታ ይስተዋላልና የኦርቶዶክስ እምነት ሕግና ስርዓቷ የሚለዋወጥ ነውን? ደግሞስ በራስ ላይ መከራ ማድረስ ከወንጌል አስተምሮ አንጻር እንዴት ይታያል?
እሺ፣ እግዚአብሔር ይስጥልኝ። በጣም አስፈላጊና ወቅታዊ ጥያቄ ነው የተነሳው። በደንብ ይህንን መመለስ ወይም ደግሞ መረዳት የሚቻለው ግን የቤተ ክርስቲያንን ምንነቷን፣ ስርዓቷን፣ በየጊዜው ምን አይነት ስርዓቶች እንዳሏት በደንብ መረዳት ሲቻል ነው። ከዚህ አንጻር ቤተ ክርስቲያን በሰሙነ ሕማማት በሕማማት ወቅት ልክ በሌሎች ወቅቶች የተለያዩ ስርዓቶችን እንደምትፈጽመው በዚህ ወቅትም ራሱን የቻለ የተለየ ስርዓትን ትፈጽማለች። በነገራችን ላይ ሰሙነ ሕማማት ከጌታ በዓላት እንደ አንዱ የሚቆጠር ጌታችን መድኃኒታችን ኢየሱስ ክርስቶስ 9 አበይት በዓላት፣ 9 ንዑሳን በዓላት እና ደግሞ ሁለት በጣም የገነኑ ሰሙናት አሉት። ወይም ደግሞ ሁለቱ በዓላት ከአበይት በዓላቱ በጣም የገነኑ ከመሆናቸው የተነሳ ማለትም ስቅለትና ትንሳኤ ማለት ነው። ስቅለት ከሱ በፊት ያለውን ሳምንት በሱ መንፈስ እንድናከብረው የሚያስገድደን ነው። ትንሳኤ ደግሞ ከሱ በኋላ ያለውን መንፈስ ማን ነው ሳምንት በሱ መንፈስ እንድናከብር የሚያስገድደን ነው። በዚህ የተነሳ ከስቅለት በፊት ያለው ሳምንት ሰሙነ ሕማማት ተብሎ ይነገራል። የጌታችን ሕማሙ፣ ስቅለቱ፣ መከራው የሚታሰብበት። ከትንሳኤ በኋላ ያለው ሳምንትም ደግሞ ከዚህኛው በተቃራኒ መንፈስ ሆነን በደስታ በሐሴት የምናከብረው ሰሙነ ትንሳኤ ተብሎ የሚጠራ ነው። እነዚህ ሁለት ሳምንታት በሳምንታት ውስጥ ያሉ ዕለቶችም ጭምር ስያሜ ያላቸው ናቸው እና ሰሙነ ሕማማት እንግዲህ እንዲህ የሚታሰብ ነው። ከጌታ በዓላት ጋር በአንድነት የሚታሰብ እጅግ የከበረ ሳምንት ነው። ከሌሎቹ ቀናት እንግዲህ በዓመት ውስጥ 365 366 ዕለታት አሉ። ከሌሎቹ ዕለታት በጣም የተለዩ ስርዓቶች የሚከናወኑበት ወቅት ነው ይሄ ወቅት። ይሄ ደግሞ የሆነበት ራሱን የቻለ የስርዓተ ቤተ ክርስቲያን ምክንያት ያለው ነው። ለምሳሌ በቤተ ክርስቲያን ዓመቱን ሙሉ ቅዳሴ የሚታጎል አይደለም። በሰሙነ ሕማማት ግን ከዕለተ ሐሙስ ከምሴተ ሐሙስ በቀር በሌሎቹ ዕለታት ጸሎተ ቅዳሴ አይከናወንም። ሌሎችም የማይከናወኑ እንዲህ አይነት ስርዓቶች አሉ እና እነዚህ ሁሉ የሆኑበት ራሱን የቻለ ምክንያቶች አሏቸው። እንደው በዝርዝር ከማንሳታችን በፊት ዋና ዋና ነገሮችን እናንሳ። የመጀመሪያው በስቅለቱ ማዕቀፈ እሳቤ ምዕመናን በዚያ እሳቤ ውስጥ ሆነው ወይም ይሄ frame of mind በምንለው በዚያ እሳቤ ውስጥ ሆነው የሚያሳልፉት ሰሙን ነው። ስቅለቱን ፍጹም በማሰብ በእርግጥ ይሄ ሲነሳ ቤተክርስቲያን ስቅለቱን የምታስበው በሰሙነ ሕማማት ብቻ ነው ወይ የሚል ጥያቄ ሊነሳ ይችላል። ይሄ አይደለም። በየዕለቱ ቅዳሴን ስናከናውን ወይም ደግሞ በቅዳሴ ጊዜ የምናስበው ስቅለቱን ነው እና እንደውም አንድ ሊቅ ምን ይላል? የዘመናችን ሊቅ የነገረ ቅዳሴን አስመልክቶ በጻፈው መጽሐፉ ላይ እያንዳንዱ ሰው ወደ ቅዳሴ በሚሄድበት ጊዜ ይህንን ዓለም እየተወ የዚህን ዓለም ጊዜ እየተወ ወደ ቀራኒው አደባባይ እየሄደ ነው። ወደዚያ ወደ ዘላለማዊው ጊዜ። ጊዜ በሁለት ይከፈላል። አንዱ ዘላለማዊ ጊዜ ነው፣ የእግዚአብሔር ጊዜ። ሁለተኛው ደግሞ የታሪክ ጊዜ የምንለው ዛሬ ነገ እያልን የምንቆጥረው አንድም የተደነቅነው በጌታችን ወደዚህ ምድር መምጣት ለዚህ ነው። ዘመን የማይቆጠርለት መለኮት ዘመን ተቆጠረለት ብለን። ስለዚህ ወደ ቅዳሴ ስንሄድ ዘመን የሚቆጠርልን ነበርን እኛ ወደ ዘላለማዊው ሰዓት የምንሄድበት ነው። ለዚያ ነው ቅዳሴ ላይም ዝውእቱ ጊዜ ባርኮት እየተባለ የሚናገረው። ይሄ ጊዜ የተባረከ ጊዜ የሚባለው የበረከት ጊዜ የሚባለው ያ ዘላለማዊ ጊዜ ሲታወስ ነው። ያ ዘላለማዊ ጊዜ ደግሞ እኛ ያወቅነው የተረዳነው በስቅለቱ ነው። ስለዚህ ዕለት ዕለት በቀደስን ቁጥር ባስቀደስን ቁጥር ወደዚያ ጊዜ ነው እየሄድን ያለነው፣ ወደ ዘላለማዊው ጊዜ። ከዚህ የተነሳ ስቅለቱን መከራውን የጌታችንን አባቶች አሁን ናት ብለው ያስባሉ። ጌታችንን የዛሬ 2000 ዓመት ተሰቀለ ሳይሆን አሁን ተሰቀለ ብለው ይገልጹታል። ከዚህ የተነሳ ጊዜውንም እንደውም ክሮኖስ እና ካይሮስ ብለው ይጠሩታል። ክሮኖስ የሚሉት chronological time የምንለው የታሪክ ጊዜ ነው። ካይሮስ ደግሞ የእግዚአብሔር ጊዜ የምንለው eternal time ዝውእቱ ጊዜ ባርኮት ያልነው እና በቅዳሴ ጊዜ ወደዚያች አሁን ውስጥ እየገባን ነው። ከዚህ የተነሳ እንደው በ chronological time ወይም በታሪክ ጊዜ ጌታችን መች ተሰቀለ ስንል የዛሬ 1900 ምናምን ዓመት ወይም አጠጋግተን የዛሬ 2000 ዓመት ልንል እንችላለን። ነገር ግን በካይሮስ አሁን ነው የተሰቀለው ጌታችን። ለዚህ ነው በፈያታዊ ዘየማን ቋንቋ ከፈያታዊ ዘየማን ጋር በቀራኒው አደባባይ በቀኝ በኩል ተገኝተን እሱን እንደተዘከርከው እኛንም ተዘከረን እያልን እንናገራለን። እንኩ ብሎ የዛን ጊዜ ቅዱስ ስጋውን ክቡር ደሙን እንደሰጠ ቤተክርስቲያን ዘወትር እንኩ ትላለች። በጌታችን እጅ ነው የምንቀበለው። ጌታችን ነው ዘርግቶ ዘወትር እንደዛ የሚለን ወደዚያች አሁን እየገባን ነውና ቅዳሴን በተሳተፍን ጊዜ። ስለዚህ ዕለት ዕለት ስቅለቱን እናስባለን። እንደውም ማቴዎስ 5:4 ላይ የሚያዝኑ ብፁዓን ናቸው የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስን መከራውን እያሰቡ ስለኛ የደረሰበትን ግፋ ሕማማቱን እያሰቡ ስቅለቱን እያሰቡ ማዘን ነው። ልክ እንደ ዮሐንስ ወንጌላዊ ቁጽረ ገጽ ሆኖ መዋል። 70 ዘመን ሙሉ ፊቱን ቋጥሮ ነው የኖረው የጌታችንን ሕማማት እያሰበ። ክርስቲያን ከቻለ ዘመኑን ሙሉ የጌታን ሕማሙን እያሰበ እንዲኖር እንደዚህ ይጠበቅበታል። ያንን ለማለማመድ ነው ቤተክርስቲያን ዕለት ዕለት ቅዳሴ አድርጋ ዕለት ዕለት ስጋውን ደሙን ቆርሶ እንደሚሰጠን የምታሳስበን። ስለዚህ በዚህ የተነሳ ክርስቲያኖች ዕለት ዕለት የጌታችንን መከራ እያሰቡ በማዘን ብጽዕናን እንዲያገኙ የሚጠሩ ወይም የተጠሩ ናቸውና ቅዱስ ዮሐንስ ወንጌላዊ ለዚህ ነው 70 ዓመት ሙሉ በዚህ ምድር ላይ ሲኖር ፊቱን ቋጥሮ ቁጹረ ገጽ ተብሎ ኖረ፣ የጌታችንን መከራውን፣ ስደቱን፣ ሕማማቱን እያሰበ። ስለዚህ ዕለት ዕለት ነው የምናስበው። የማናስብበት የጸሎት ክፍል፣ የማናስብበት የቅዳሴ ክፍል፣ የማናስብበት የስርዓተ ቤተክርስቲያን ክፍል የለንም። ከበሮ እንኳን ስናየው የጌታችንን ነገር ነው የሚያስታውሰን። ስንመታ ጌታችን በጥፊ መመታቱን፣ ግርፋቱን፣ ሰንበር ሰንበሩ የከበሮ ጀርባው ላይ ያሉት ዙሪያውን ሰንበር የጌታችንን የጀርባውን ሰንበር መቋሚያ መስቀል ተሸክሞ ከዚህ ወደዚያ እንዳወዛወዙት፣ እንደገፉት፣ እንደጣሉት፣ ከግራ ወደ ቀኝ፣ ከቀኝ ወደ ግራ፣ ከፊት ወደ ኋላ፣ ከኋላ ወደፊት እንደጣሉት የምናስብበት፣ ጽናጽሉ እንደዚያው፣ ሌሎች ሁሉ ነገሮች ሽብሸባችን እንኳን ሳይቀር የጌታችንን መከራ ከግራ ወደ ቀኝ መንገላታቱን፣ ጭብጨባችን በጥፊ መመታቱን፣ እያንዳንዱ ነገር ያንን የሚያስታውስ ነው። የጌታችንን የጸሎት ጸሎት ዘዘውትር ላይ ስለኛ ሞተ ተሰቀለ እያልን ነው የምናነሳው። የዘውትር ጸሎታችን ላይ ውዳሴ ማርያሙ ሁሉ ነገሩ ያንን የሚያስታውስ ነው።
ነገር ግን በተለየ መልኩ ደግሞ በሕማማት ሌላ ስጋዊ ነገርን ትተን የሚያስደስት መንፈሳዊ ሐሴታችንን እንኳን ትተን ሙሉ በሙሉ የጌታችንን ሕማሙን በማሰብ በማዘከር የምናስብበት ማነው የምናሳልፍበት ወቅት ነው። እንግዲህ ሌላን ጊዜ አናስበውም የሚለው እሳቤ በክርስቲያኖች ሕሊና እንዳይመጣ ነው ይህንን ነገር አስቀድመን የተናገርነው እና ስለዚህ ሕማማትን ስናስብ የመጀመሪያው የጌታችንን ስቅለት የምናስብበት ነው። መንፈሳዊ ደስታችንን ስጋዊ ደስታችንን አርቀን ወይም ስጋዊ ስራንን በፍጹም አርቀን ሙሉ ትኩረታችንን ሐዘን ላይ የምናሳልፍበት፣ ጌታችን ተሰቀለ፣ ጌታችን ተገረፈ፣ ጌታችን ምራቅ ተተፋበት፣ ከቀኝ ወደ ግራ አንገላቱት፣ ከግራ ወደ ቀኝ አንገላቱት፣ ተሰቀለ፣ ሞተ እያልን የምናስብበት ብቻ ነው። ሌሎቹን የጌታችንን ስራዎች እንኳን ለምሳሌ ማዳኑን መፈወሱን ብናስብ እንኳን የበለጠ የምናስበው ግን መታመሙን ነው። ጌታችንን ስለኛ ሲል ስለ ፍቅር መቁሰሉን የምናስብበት ነው። ደምግባት የለውም የተባለበት እኛም ደምግባትን የማንመኝበት ሰሙን ነው ይህ ሰሙን እና የመጀመሪያው ማስታወስ የሚገባው ይህንን ነው። ሁለተኛው ማስታወስ የሚገባው ደግሞ ከሆሳዕና ሰርክ ጀምሮ እስከ ትንሣኤው መባቻ ድረስ ያለው ጊዜ የብሉይ ኪዳን ምሳሌ የዘመነ ፍዳ ምሳሌ ነው። ስለዚህ ስርዓቶቹ በሙሉ ያንን የሚያስታውሱ ናቸው። አንደኛ ልብ ማለት የሚገባን ሕማማተ ክርስቶስ የሚያስታውሱ ናቸው። ሁለተኛው ደግሞ ስቅለትን የሚያስታውሱ ማነው ዘመነ ፍዳን የሚያስታውሱ እንደ መስቀልን የመሰሉት ነገሮች በጥቁር የሚሸፈኑት ንዋያተ ቅድሳት የሚሸፈኑት ለዚያ ነው። የፍዳው ዘመን ይታወሳል። በእንደዚህ አይነት ፍዳ ውስጥ ነበርን፣ በጥቁር ነገር ውስጥ ነበርን። ሕዝብ ዘይነብር ውስተ ጽልመት ርእየ ብርሃን አብየን የተባለው ክርስቶስ ሲመጣ ብርሃን አልመጣም በዚያ ዘመን። ስለዚህ ሁሉ ነገራችንን ጨለማ፣ ሐዘን የወረሰው ነበር። ጽድቃቸው እንደ መርገም ጨርቅ የሆነበት ነበረ ነቢያቱ በዚያን ዘመን የነበሩት ጻድቃን እንኳን ያንም የምናስታውስበት ነው። ስለዚህ የብርሃንን ነገር ጧፍ አብርተን እንኳን በማህበር የማንጸልየው ለዚያ ነው፣ የጨለማ ዘመን መሆኑን ለማስታወስ እና ሁለቱን ነገሮች በደንብ ማወቅ መረዳት ያስፈልጋል። ስርዓቶቹ ከዚህ አንጻር የተሰሩ ስርዓቶች ናቸው። ቤተክርስቲያን ይህን ስርዓት ስትሰራ የመጀመሪያው አይደለም። ለምሳሌ በዘመነ ጽጌ አበባን የሚያስታውሱ የአበባን ፍሬ የሚያስታውሱ ብዙ ነገሮች ይነገራሉ። በዘመነ ክረምት ሙባአ ክረምት፣ ማዕከላዊ ክረምት፣ ፍጻሜ ክረምት ተብሎ በሙባአ ክረምት የሚታወሱ ነገሮች አሉ። ቅዱስ ያሬድ እንደሰራልን ስርዓት በማዕከላዊ ክረምት፣ በፍጻሜ ክረምት የሚታወሱ ነገሮች አሉ። ለምሳሌ ነጎድጓድ ይበዛል፣ ዝናብ ስላለ በነጎድጓዱ የእግዚአብሔርን ግርማ እያሰብን መዝሙሩም ትምህርቱም ከዚያ ጋር የተያያዘ ይሆናል። ደሴያት ይፈጠራሉ፣ ውሃ ስላለ ደሴቶች ስለሚፈጠሩ ከደሴቱ ጋር የእግዚአብሔርን ጠበቁት የምናስብበት። መባርቅት ይፈጠራሉ፣ ከመብረቅ ጋር የእግዚአብሔርን ፍጥነቱን ግርማውን የምናስብበት ነው፣ በዚያን በክረምት ወቅት ማለት ነው። በጾመ ነቢያትም እንዲሁ ዕለት ዕለት መዝሙራት አሉ፣ ትምህርቶች አሉ። ቅዱስ ያሬድ ደርሶልናል። ቤተ ክርስቲያን ስንዱ እመቤት ከመሆኗ የተነሳ እያንዳንዱ ዕለት የተቆጠረ ነው። በእያንዳንዱ ዕለት ምን ምስባክ መባል እንዳለበት፣ ምን መዘመር እንዳለበት፣ ምን ወንጌል መነበብ እንዳለበት ያስቀመጠች ናት። ስለዚህ ለሕማማት ብቻ ሳይሆን ዓመቱ ሙሉ እንዲህ አይነት ስርዓትን ሰርታለች ቤተክርስቲያን። ምናልባት ሕማማት ላይ ገኖ ሕማማት ላይ ሁላችንም ከሌላው አንጻር የምናከብረው ስለሆነ ይሆናል እንጂ ሁሉንም እንዴት እንደሚሰራ አስቀምጣልናለች። ሕማማት በእርግጥ ከሌላው ጋር የሚነጻጸር አይደለም። ጾሙም ድርብ የሚሆንበት፣ ስርዓቱም የሚከብርበት፣ ትህርምቱ በዝቶ እንዲደረግ የሚታዘዝበት በመሆኑ ነው የሚለየው እንጂ ስርዓት በመስራት ግን ቤተክርስቲያን የመጀመሪያው አይደለም። ዓመቱን ሙሉ በእንዲህ አይነት ስርዓት ውስጥ ነው የምናሳልፈው የሚለውን ማወቅ መረዳት ያስፈልጋል። እንግዲህ የተወሰኑ ነገሮችን ለማንሳት ያህል በሕማማት ጸሎቱ የሚከናወነው በስተምዕራብ በኩል በቅኔ ማህሌቱ ላይ ነው። ቤተ መቅደስ አይገባም። ይሄ ለምንድን ነው? ጌታችን ከኢየሩሳሌም በአፋ በምትሆን በቀራንዮ ከኢየሩሳሌም ወጥቶ ስለተሰቀለ በማእከለ ምድር ያንን ለማሰብ ነው። የኢየሩሳሌም ምሳሌ ከምትሆነው ከቤተ መቅደስ እኛም ወጥተን በቅኔ ማህሌት ነው እንጂ በምሴተ ሐሙስ ብቻ ነው ወደ ቤተ መቅደስ የሚገባው።
እና በአፋ መሆኑ ያንን ነው የሚያሳየው። እሱም ብቻ አይደለም፣ የቤተ መቅደስ የምዕራብ በሮች ይዘጋሉ። የገነት በሮች በዘመነ ፍዳ በብሉይ ኪዳን ተዘግተው እንደነበር ለማስታወስ ነው። የምዕራብ በሮች እንዲሁ ተዘግተው ስርዓቱ የሚከበረው፣ ምስባው፣ ንዋያተ ቅድሳቱ፣ መስቀሉ ሁሉ በጥቁር መጋረጃ ይሸፈናሉ። በጥቁር ልብስ ልብሰ ተክህኖ የሚሸፈኑ ይሆናሉ። ልዑካኑም ጥቁር ካባ ይለብሳሉ። ጥቁር ከሌለ እንኳን አንዳንዶቹ ጋር አንድ ልብሰ ተክህኖ ብቻ የሚኖርበት አሉ በገጠር አብያተ ክርስቲያናት። ስለዚህ ያንኑ ልብሰ ተክህኖ ገልብጠው ይለብሱታል። እንደ ሌላው ጊዜ አይደለም የምናከብረው አይደለም ለማለት ገልብጠው ያንኑ ያደርጉታል። ካልሆነ ግን ጥቁር እንዲለብሱ ነው የሚደረገው። ቀለማት እንግዲህ በአልባሳት ደረጃ የየራሳቸው ምሳሌ አላቸው። ጥቁር ሐዘንን የሚያመለክት ነውና ሐዘን ባለባቸው ጊዜ መልበሳችንም መጽሐፍ ቅዱስ ያንን ስላስተማረን ነው። ነጭ ደስታ፣ ጥቁርን ደግሞ የሐዘን አድርጎ፣ ነጭን በተቃራኒው ስናየው በደስታ ጊዜ የሚለበስ ነው። ነጭ ልብሰ ተክህኖ ያሸበረቁ ነጭ ልብሰ ተክህኖዎች ከስቅለት በስተቀር በሁሉም በዓላት የሚደረጉ ሆነው የምናያቸው ከዚያ የተነሳ ነው። ሐምራዊ ደግሞ ነገረ ስቅለትን የሚያሳየን ነው። ነገረ ስቅለቱን የጌታችንን ለኛ ሲል መከራ መቀበሉን የሚያሳየን በመሆኑ በዚህ ወቅት ሐምራዊም በተለይ በስቅለቱ ጊዜ ሐምራዊ ማድረግ የተለመደ ነው በብዙ አብያተ ክርስቲያናት በምስራቅና በኦሪየንታል በሌሎቹ በተለይ። ቀይ ደመ ሰማዕትን የሚያመለክት ስለሆነ በሰማዕታት በዓላት በነ ቅዱስ ጊዮርጊስ በዓላት በረከታቸው ይደርብንና ቀይ ልብሰ ተክህኖን መልበስ የተለመደ ሆኖ እናየዋለን፣ እናገኛለን። አረንጓዴ ደግሞ በጥምቀትና በጰራቅሊጦስ ጊዜ ብዙ ጊዜ ሲለበስ እናየዋለን። ስለዚህ ትርጉም አላቸው እያንዳንዱ ቀለማት ማለት ነውና ጥቁር የሚለብሱት ፍጹም የሐዘን ጊዜ መሆኑን ለማሳየት ነው። እኛ ብቻ ሳንሆን ፀሐይ እንኳን አዝናለች፣ ከዋክብት ረግፈዋል፣ አዝነዋል በዚያን ጊዜ እና ሰዎች እርቃኑን ቢተውት የጌታዬን እርቃኑን አላየውም ብላ ፀሐይ እንደጨለመች እናውቃለን ከ6 እስከ 9 ሰዓት በስቅለቱ ጊዜና የሐዘን ጊዜ ስለሆነ ለፍጥረቱ ሁሉ ያንን በማስመልከት የተሰሩ ስርዓቶች መሆናቸውን እንግዲህ ልንረዳ ያስፈልጋል። በዲድስቅልያ ላይ ሐዋርያት በአንቀጽ 40 ላይ የተለያዩ ስርዓቶችን ከዚህ አንጻር ደንግገውልናል። አንደኛ የጌታ የስቅለቱን ሕማማቱን የምናስብበት በመሆኑ፣ ሁለተኛ ደግሞ ዘመነ ፍዳን የምናስብበት በመሆኑ አንደኛ መስቀል መሳለምና ማሳለም አይቻልም። ለምንድን ነው? በዘመነ ፍዳ መስቀል አልነበረም፣ የመርገም ምልክት ነበረ ጌታችን እስኪሰቀል ድረስ። ስለዚህ ዘመነ ፍዳን የምናስብበት ጊዜ በመሆኑ እስኪሰቀል ድረስ መስቀል ከዚህ ምልክቱ ወይም ደግሞ ከዚህ አቲብ ወይም ከዚህ መባረኩ ተቆጥቦ መስቀል ሳንይዝ ሳናማትብ ወቅቱን እንድናስበው ሐዋርያት ስርዓትን ሰርተውልናል። የላመ የጣመ ነገር መብላት አይቻልም፣ ይጾማል። ከአብይ ጾም በተለየ ግን በዚያ ወቅት ጾሙ እጥፍ ድርብ የሚሆንበት በመሆኑ፣ ሕግ የሚጠብቅበት በመሆኑ ጾመን እንኳን የሰው ልጅ ካለ ምግብ ካልበቃ በቀር አይኖርም። ምግብ መቅመስ ሲያሰኘን የላመ የጣመ ነገርን አንመገብም። ሐዋርያት እንደውም የሚያዙት እንጀራ በጨው ወይም ዳቦ በጨውም ብቻ እንድንመገብ ነው። ምግብ ሲያሰኘን ጾመን ጾመን ቀኑ ሙሉ የቻለ ቀኑ ሙሉ ፀሐይ እስክትጠልቅ ድረስ ፍትሐ ነገሥቱም እስከ 13ኛው ሰዓት ድረስ ይላል። በዚህ ወቅት የጌታን ፍጹም መከራውን መራቡን መጠማቱን እያሰበ አንድ ሰው እስከዚያ ድረስ ይጹም። ሐዋርያት እንደውም በየሁለት ቀኑ ከሐዋርያት በኋላም የተተኩ አበው በየሁለት ቀኑ ነበረ የሚቀምሱት። ያንን ያላመ ያልጣመውን ምግብ እንኳን በየሁለት ቀኑ ነበረ በሰሙነ ሕማማት እየጠበቁ በየዓመቱ የሚጾሙት የሚያከብሩት። እሱንም ቆሎ የመሳሰለውን ነው የሚበሉት እንጂ የላመ የጣመ ነገር አይበሉም ነበረ። ስለዚህ እኛም የቻለ እስከ ፀሐይ ግባት ድረስ ያልቻለ ግን እስከ 9 ሰዓት ግዴታው ነው እየጾመ እየጸለየ ሊቆይ። እንደው በትንሹ እስከ 11 እስከ 12 መጾም ግን ለክርስቲያን ይገባዋል። አብይ ጾምን እስከ 9 ጾሞ ሕማማትን ከፍ አድርጎ መጾም የሚገባው ነውና በዚህ ወቅት እንደውም የላመ የጣመ ምግብ መብላት ከጌታችን ሕማም መንፈስ ወይም ከሐዘን ወጥቶ በደስታ መኖርን የሚያመለክት ሰውነትን ማስደሰት ነው እና የተከለከለ መሆኑ ለዚህ ነው። ያም ብቻ አይደለም፣ ጠግቦ መመገብም የተከለከለ ነው። የጥጋብ መንፈስ ላይ የምንሆንበት አይደለም። ሰውነታችን የሚደክምበት የምንጎዳበት ወቅት ነው። በሐዘን ወቅት ምግብ እንኳን እሺ አይለንም ወደ ውስጣችን ሊወርድ። በተናደደበት ወቅት የማይበላ ሰው አለ።
ስለዚህ ፍጹም እንድናዝን ይጠበቅብናልና ከማዘን መንፈስ ወጥተን ግን ጠግበን ተደስተን መብላት አይጠበቅብንም። ከግራኝ አህመድ በፊት በኢትዮጵያ በጣም የከበረ መሆኑን ይህ ስርዓት አልቫሬዝ የተባለው ጸሐፊ ተናግሮት እናገኛለን። እና ክርስቲያኖች በመንገድ ሲገናኙ ቃል እንኳን አይለዋወጡም። ሰላምታ ሊለዋወጡ ይቅርና ቃላትን እንኳን አይለዋወጡም በዚህ ወቅትና አንገትን እንዲሁ ወደ ታች ቀብረው በሐዘን ላይ ሆነው አንገት ደፍተው የሚሄዱበት ወቅት ነው። ሰላምታ አይለዋወጡም፣ የሰላምታ ቃላትንም አያወጡም። መሳቅ እንኳን በዚያ ወቅት የሚያደርጉት አልነበረም። አይስቁም፣ ብዙ አብዝተው አይናገሩም። ዝም ብለው በሐዘን የጌታን ሐዘን ብቻ እያሰቡ የሚኖሩበት ወቅት እንደነበረ አልቫሬዝ እንግዲህ ከግራኝ በፊት እንዴት እንደነበር ስርዓቱን ሲጽፍ ጽፎልናል። ታዲያ በዚህ ወቅት ሩካቤ መፈጸም ለባለትዳሮች፣ ከባለትዳር ውጪ ያው ኃጢአት እንደሆነ ይታወቃል። ለባለትዳር ሩካቤ መፈጸም እጅግ የከበደ ኃጢአት ነው። መጨፈር፣ መስከር የመሳሰሉት ደግሞ በጣም የከበዱ ኃጢአቶች ናቸው። ከምንበላው ምግብ እንኳን እንቀንስ እያልን ወደ እነዚህ ለስጋ ተድላ ወደሚሆኑ ነገሮች መሄድ ሐዘን ነው ማለት ነው። አቡሊዲስ የተባለው ሊቅ በአንቀጽ 22 ላይ አንደኛ በሕማማት የሐዘን ቃል እንጂ የደስታ ቃል መናገር እንኳን አይፈቀድም ይላል። እንኳን ደስ ያለ መባባል እንኳን አይፈቀድም፣ ደስታ ቢኖር እንኳን። ሁለተኛ የሕማማት ጾም ከመፈጸሙ በፊት ምዕመናን ሰውነታቸውን ታጥበው ወደ ቤተ ክርስቲያን በመሄድ የትንሣኤውን መብራት ማብራት ይገባቸዋል ይላል። ሕማማቱን ጨርሰው እንግዲህ ወደ ሕማማቱን ከመፈጸማቸው ታጥበው ምን ብለው ከዚያ ደግሞ ወደ ደስታው መሄድ ይገባቸዋል ነው። ሶስተኛ ማንም ሰው የትንሣኤ ሌሊት እስከሚነጋ መተኛት አይገባውም ይላል። በሐዘን እንዳሳለፈ በትንሣኤ ጊዜ ደግሞ መተኛት አይገባም። የጌታን ትንሣኤ ተጠባብቆ መሳተፍ፣ ክርስትና ማሰብ አይደለም። የጌታን ትንሣኤ የዛሬ ስንት ዓመት ተነስቷል ማለት አይደለም፣ መሳተፍ ነው። ስለዚህ በቀራንዮ እንዳለን ሆነን ሕማሙን እንዳየን በኢየሩሳሌም ሲያለቅሱ እንደነበሩት በሉቃስ ወንጌል ላይ እንደተጻፈ ምዕራፍ 23 ሲያለቅሱ እንደነበሩት ሰዎች እያለቀስን እያዘን እናሳልፍና በትንሣኤ ጊዜ በጎልጎታ ተገኝተን ከነ ማርያም መግደላዊት ጋር እንደሰታለን። እና ትንሣኤውን ሲጠባበቁ እንዳልተኙ ሐዋርያቱ ትንሣኤውን ሲጠባበቁ አይደለም በፍርሃትም በሌላም ሊሆን ይችላል። ግን እንዳልተኙት ሁሉ አሁን ነጋ አልነጋም ብለው ሴቶቹ ወደ መቃብሩ እንደሄዱት ሁሉ እኛም ትንሣኤውን እንደዛ ልንጠባበቅ ይገባናል ብለው አብሉዲስ የተባለው ቅዱስ ሊቅ አስቀምጦልናል። በዚህ ወቅት ሌላው ልናስበው የሚገባው ስርዓት መልክዓ መልክ አይደገምም። አንደኛ የተደረሱት ከስቅለት በኋላ ነው። መልክዓ መልክ ከስቅለት በፊት መልክ የለም በዘመነ ፍዳ። ሁለተኛ ደግሞ ብናየውም ውበት የለውም ደም ግባት የለውም ተብሎ ኢሳይያስ 53 ላይ ተጽፏል። በዚህ ወቅት ምን መልክ አለና ነው መልክን የምንደግመው? ለአፉከ እየተባለ እንዴት ይደገማል? ምን መልክ አለውና? የጌታችንን ብቻ ሳይሆን ሌሎችንም ምን መልክ አለ በዚህ ወቅት? ሕማም ነው፣ ስቅለት ነው፣ መጎሳቆል ነው፣ መድማት ነው እንጂ ምን ያለ ተብሎ የሚታሰብበት ወቅት ነው። ሌላው በጸሎት መጻሕፍት ምን ይነበባል ቢባል መልክዓ መልክን አናነብም ካልን ድርሳነ ማህያዊ የጌታ መከራ የሚነገርበት፣ መልክዓ ሕማማተ መስቀል፣ ውዳሴ መስቀል፣ መዝሙረ ዳዊት የመሳሰሉት ግን የሚደገሙ ናቸው። በዚህ ወቅት ሌላው ማንሳት የሚገባን ጌጣጌጥ መቀባባት፣ ምንም አካልን መቀባባት፣ ጌጣጌጥ ማድረግ በሐኪም የታዘዘ አስቸጋሪ ሕመም ካልሆነ በስተቀር አይፈቀድም። እንደውም በአፄ ዘርዓ ያዕቆብ ዘመን መጽሐፈ ብርሃን ሳልሳይ በተባለው መጽሐፉ በዚህ ሳምንት በበዓል ልብስ ማጌጥ እንኳን እንደማይገባ ይገልጻል። በአልቫሬዝ የተባለው ቅድም የተናገርነው የታሪክ መዝጋቢ ሲናገር በዚያ በጥንቱ ዘመን ከግራኝ በፊት ኢትዮጵያውያን ሰማያዊ እና ጥቁርን ብቻ ይለብሱ ነበረ። እንደውም ዓይናቸውን ቁልቁል ደፍተው እንደሚሄዱት በዚያ ብቻ አያበቁም፣ ባለባበስ ጭምር የጌታችንን ሐዘን ይገልጻሉ። ይሄ ደግሞ በአንዳንድ ቀሲስ ሰለሞን የተባሉ ጸሐፊ ስለ ሕማማት ስርዓት በጻፉት መጽሐፋቸው ላይ በሰሜናዊ በአንዳንድ ክፍል የገል ፍሬን ቀጥቅጠው ሰማያዊ ቀለም ይወጣል፣ ልብሳቸውን እዛ ውስጥ ነክረው ሰማያዊ የማድረጉ ነገር እንዳለ አሁንም ድረስ ይነገራል። እና ሰማያዊና ጥቁር ብቻ ለብሰው የሐዘን ልብስ ያልፉ ነበር ኢትዮጵያውያን በዛ ጊዜ። መሳሳም አይፈቀድም በዚህ ጊዜ፣ ምክንያቱም በመሳም ጌታችን ተላልፎ ተሰጥቷልና ያንን ለማሰብ እንደውም መሳሳም እንዳሳልፎ መስጠት ወይም ደግሞ እንደማታለል የሚቆጠርበት ጊዜ ነው ይሄ ጊዜ። እና በመጽሐፍም የታዘዘ ነው። ወይታምሁ በበይናቲክሙ ዘንበለ በዕለተ ፋሲካ ወካዕበ ወይታምሁ ወንጌለ፣ ወንጌልንም መሳለም አይቻልም። እርስ በራስም ሰላምታ መሰጣጣት እንደማይቻል እንዲህ ተደንግጎልናል። የእስክንድሪያው ሊቀ ጳጳስ ክርስቶዶሉስ የተባለው ደግሞ በሐሙስ ቅዳሴ ተአምሆ፣ እጅ መነሳሳትና ሰላምታ፣ እግዚአ ሕያዋን ማድረስ፣ ጸሎተ ቡራኬ መጸለይ እንደማይገባ፣ በዕለተ ቅዳሜ ሰው ቢሞት ግን እግዚአ ሕያዋን፣ ፍታት፣ ጸሎተ ዕጣን እንደሚገባ ስርዓትን ደንግጓል። ከቅዳሜ በፊት ቢሞት ግን ፍታት እንኳን ማድረስ አይቻልም ማለት ነው። ሁሉ ጥቁር ይለብሳሉ፣ መንበሩ፣ ንዋያቱ ቤተ መቅደስ አይገባም። እኚህን እንግዲህ አስቀድመን ያነሳናቸው ናቸው። ተግባረ ስጋ አይፈጸምም። በአንዳንድ ቦታ ከአርብ ከሆሳዕና አርብ ከሆሳዕና ዋዜማ አርብ እስከ ዳግም ትንሣኤ ማግስት ሰኞ ድረስ የስጋ ስራ አይሰራም፣ ወፍጮ አይፈጭም። ስለዚህ ለ15 ቀን የሚበቃቸውን እህል አስቀድመው ይፈጫሉ። ስለዚህ በዕለተ አርብ ወፍጫቸውን ስለሚደፉ ወፍጮ መድፊያ ዕለት ይባላል። ያ ዕለት ሞፈር መስቀያ ዕለት ይባላል። ከዚያ በፊት ተግባረ ስጋቸውን በሙሉ ይፈጽሙና ሕማማቱን ፍጹም በሐዘን ውስጥ ሆነው ጌታን ሕማሙን እያሰቡ ያሳልፋሉ። ሰሙነ ትንሣኤውን ደግሞ ፍጹም በዓል አድርገው እንደ አንዲት ሰንበት እንደሚል በዓለ 50ን ፍትሐ ነገሥቱ እንደ አንዲት ዕለት እንደ ትንሣኤ እያሰቡት ያከብሩታል ማለት ነው። ስለዚህ ስራን አይሰሩበትም። በእነዚህ 15 ቀን የሚበቃቸውን ስራ ግን አስቀድመው ይሰራሉ እንጂ ወጥተው ለልመና ይሄዳሉ ማለት አይደለም። እንግዲህ ከዚህ አንጻር ነው ቅድም የተነሱት ጥያቄዎችን ማየት የሚገባን። በእርግጥ ጫማን ማውለቅ የሚል ስርዓት የተጻፈ በመጻሕፍቱ ላይ የለም። ጫማ አውልቆ በእግር መሄድን ግን ትህርምት ሁሉ የሚፈቀድበት ስለሆነ ለምሳሌ እስከ 13ኛው ሰዓት ቢልም ፍትሐ ነገሥቱ አብልጠን ግን በዚህ ዕለት ቆሎ ብቻ ማታ ላይ አንዴ እየበላን እንኖራለን ቢባል የሚፈቀድ ነው እንጂ የሚከለከል አይሆንም። በትህርምት ሰውነትን መጉዳት ማዘን ማለት ነው። ስለዚህ ከዚህ አንጻር የሚመች ልብስን እንደማይለበሰው የሚመች ጫማን በራሳቸው የሚያደርጉ ይኖራሉ። እንደውም አንዳንድ አባቶች በማህበር ጸሎት ነው እንደዚያ የሚደረገው እንጂ ማማተቡንም ሌላውንም በግል ጸሎት በቤት ውስጥ ሲኮን በዘመነ ክርስትና ላይ ያለንንና ብለው የማይከለክሉ አሉ። ልክ እንደዚሁ ደግሞ ምቾት የሚሰጥ ከሆነ ጫማውን ጌታዬ ቆርቁሮት በባዶ በዚያ በጠራራው ፀሐይ መስቀሉን ተሸክሞ እንደዚያ እንደሄደ እኔ እንዴት ጫማ አድርጌ እሄዳለሁ ብለው በባዶ እግራቸው የሚሄዱ አሉ። ልክ ባህታውያን እንደሚያደርጉት ማለት ነው። በባዶ እግር እንደሚሄዱት ራሳቸውን እንደሚጎዱት ሕማሙን መከራውን ለማሰብ ከዚህ አንጻር የሚከለከል አይሆንም። ግን ደግሞ ደረጃ በደረጃ ነው እድገት እንጂ ከምንም ተነስቶ ይሄን አደርጋለሁ የሚባል አይሆንም። ክርስትና እድገት አለውና።
እንደው መምህር እዚህ ጋር አንድ አብረው እንዲያሉኝ የምፈልገው ጉዳይ ስላለ ነው። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ሐዋርያው ቅዱስ ጳውሎስ በጻፈው መልእክቱ ላይ ማለት ነው፣ የእግዚአብሔር ቤተ መቅደስ እንደመሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። እንደው ከዚህ ከሰሞነ ሕማማቱ ስርዓት ጋር ተያይዞ ኦርቶዶክሳውያን ብዙ ጊዜ ራሳቸውን የመቅጣት የማጎሳቆል ብዙ መከራን የመቀበል ነገር በሰሞነ ሕማማት ይታያል እና ይሄ የእግዚአብሔር ቤተ መቅደስን እንደ ማጎሳቆል አይቆጠሩም ወይ? እንደ የቤተ ክርስቲያን አስተምህሮ እዚህ ላይ ምን ይመስላል?
ከማጎሳቆል ይልቅ በተቃራኒው እንደውም እንደ መቀደስ ነው። እንዲህ አይነቱ እንደዚያ ማለት እንችላለን። እንዲህ ካልንማ እንደ ማፍረስ ካልንማ ክርስቶስን የመጀመሪያ ተጠያቂ ልናደርገው ነው። ምክንያቱም ሰው አይደለም እኮ እሱን አይደለ በፈቃዱ ነው ነፍሱን ከስጋው የለየው አይደለ። ስለዚህ እሱን የመጀመሪያ ተከሳሽ ልናደርገው ነው በዚህ አንጻር ከሄድን። ግን ወደ ነገርየው ስንመጣ መቅጣት የተከለከለ አይደለም በቤተ ክርስቲያን። ቀኖና እኮ ቅጣት ነው አይደለ? ስግደቱ ምን እኮ ስጋን የሚያደክም ነው። ገንዘብ ምጽዋት መስጠቱ ለስጋ እኮ ቅጣት ነው። ይሄ ሁሉ መጾም ቅጣት እኮ ነው። ቁርስ አለመብላት፣ ምሳ አለመብላት ቅጣት ነው። ግን ቅጣት ብለን አናስበውም እኛ ማጎሳቆል ብለን አይደለም የምናስበው። ትህርምት ነው። በቤተ ክርስቲያን ጥሩ ቋንቋ ነው ያለው። መታረም ወይም ደግሞ ምናኔ ይባላል። ከቻልንማ የስጋን ሁሉ ነገር እኮ መንነንበት ብንኖር ለዚያ ነው የተጠራ ነው እንደ ክርስቲያን። ታዲያ ቅዱስ ጳውሎስ ማፍረስ የእግዚአብሔርን ቤተ መቅደስ ያለው ለምንድን ነው ካልን ራስን ማጥፋትን ለመሰለው እንደው አንዱን ትርጓሜ ብናየው ያ ነው። ለዚህም ቤተ ክርስቲያን ይህንን በተገቢው ስርዓት የቅዱስ ጳውሎስን ይህን ቃል ተርጉማ አስቀምጠዋለች። ለምሳሌ ራሱን ያጠፋ ፍታት አይደረግለትም፣ ተስፋ ቆርጧልና። ተስፋ ደግሞ በክርስትና ዶግማ ነው።
ስለዚህ ተስፋ ቆርጦ ራሱ የሚያጠፋ ሰው መቼስ በእግዚአብሔርና በመንግስተ ሰማያት መጽሐፍ ተስፋ አድርጉ ይላል። ያንን ተስፋ ያጣ ሰው ነው። እግዚአብሔር የሰጠውን ቅዱስ ሕይወት ማን ነው እሱ የሚነጥቀው? መንጠቅ አይገባውም። ሰውንም መግደል ራስንም መግደል አይገባም። ማፍረስ ማለት ያ ነው። ሁለተኛ ማፍረስ ማለት ራስን መግደል እንግዲህ ነፍስን ከስጋ መለየት ብቻ ሳይሆን በቁም ሞት ደግሞ አሉ። ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸው ይላል ሉቃስ 9:60 ላይ ስናነበው፣ ከ60 ጀምሮ ስናነበው በቁም ያሉትንም ሙታን ብሏቸዋል። ስለዚህ ሌሎቹ ሙታን የሚባሉ በቁም ያሉት ናቸው። ስጋን ማፍረስ ማለት የእግዚአብሔርን ቤተ መቅደስ ማፍረስ ማለት ልክ ወንበዴዎች እንደገቡት ወንበዴ የተባሉትን የኃጢአት መገለጫዎች ሁሉ ወደ ራስ ማስገባት ነው። ስካርን፣ እንደውም በዚያ በሕማማት መስከር፣ ሩካቤ መፈጸም፣ አብልጦ መመገብ ማለት ማፍረስ ነው የእግዚአብሔርን ቤተ መቅደስ። ከስጋው ደግሞ መለየት፣ ከመንፈስ ቅዱስ መለየት፣ መካድ ማለት እነዚህ ሁሉ ማፍረስ የሚለው ውስጥ የሚገቡ ናቸው እንጂ ትህርምት የሚከለከል አይደለም። ግን ራሴን ጃንደረባ አደርጋለሁ፣ ራሴን ቆርጣለሁ የመሳሰሉትን ደግሞ የማይገቡ ሰማዕታት እንኳን ያላደረጓቸውን ነገሮች መፈጸም ይሄ ከስርዓተ ቤተ ክርስቲያንም መውጣት ነው። ስለዚህ እነዚያ የተከለከሉ ናቸው። ጾሙ፣ ትህርምቱ፣ ከስጋ ነገር ተቆጥቦ መሄዱ፣ መከልከሉ፣ ምቾትን መጥላቱ በዚህ ዘመን ብቻ ሳይሆን በአብይ ጾምም እኮ እንደውም መሬት መተኛትን ያበረታታሉ። ከተቻለ ፍራሽ ላይም ባይተኛ፣ ሱባኤ ሲገባ እኮ ፍራሽ ይዘን አንሄድም። የሚቆረቁር ነገር ላይ ነው ሄደን ያንን ስርዓት የምንፈጽመውና ከነዚህ አንጻር የሚታይ ነው ለማለት ነው።
መምህራችን እጅግ በጣም አድርገን እናመሰግናለን። እግዚአብሔር ይስጥልን።
አመሰግናለሁ።
ተመልካቾቻችን ለዛሬ ያዘጋጀንላችሁ የኒቆዲሞስ መርሃ ግብራችን እስካሁን የተከታተላችሁትን ይመስል ነበር። ሳምንት በሌሎች ጥያቄዎችና መልሶቻቸው ድጋሚ እንገናኛለን። አሁንም ተመልካቾቻችን ያሏችሁን ጥያቄዎች በታች በስክሪኑ ላይ በምትመለከቷቸው የቴሌግራምና የኢሜይል አድራሻዎቻችን ልታደርሱን ትችላላችሁ። ፕሮግራሙን በመምራትና በማስተዋወቅ ከእናንተ ጋር ቆይታ ያደረኩት እኔ አርሴማዊት ሰይድ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። እስከ ሳምንት ቸር እንሰንብት።